እኔንማ ማን ከሰውም ይቆጥረኛል?
ቤተሰቡ ሁሉ የሚያወራው ነገር አይገባኝም።
እርግብን ፈልጋ አግኘ እባክህ።
ይኸውልሽ ምን ሆኜ ነው ብላ ልጠይቅሽ ስለምትችል ስለ እርግብም ቢሆን ፈጽሞ ምንም ነገር አትንገሪያት። እኛ ጋር ረጅም ጊዜ ቆይተሻል። አሁን ደግሞ ሄደሽ እስቲ እንዴት እየኖሩ እንደሆነ ያቸው።
አይዞሽ፣ የሆነ ቀን ታስታውስሽ ይሆናል።
እርግብ የታለች አባባልህ እኮ የምታውቀው ሰው የጠፋ ነው የሚመስለው።
ትናንት ሄደሽ ጠይቂያት ያልኩሽን ሴት አክስቴ መታታለች። አሁን ግን እኔ እንደመታወት አድርጋ ነው ያቀሳሰረችው።
እናማ አንቺም እርግብም ከሀብቱ ከነምናሴ ጋር ሳትካፈሉ ልትቀሩ ነው ማለት ነው።
እኔ ገንዘብ ፈልጌ የመጣው ሰው አይደለሁም።
ከመስፍኔ ጋር ልታጋድይን ነው?
ሀሴት የምትባል በሰላምና በምናሴ መካከል የተወለደች እንዴት መልካም ልጅ ነበረች መሰለሽ።
እና አሁን የት ናት?
ደወለች፣ አጎቴ ደወለች።
ማን?
ወይኔ እርግብ ናታ።
ያንሳዋ ታዲያ።
አንስቼ ምንድን ነው የምላት?
እሷን አይደል የምንጠብቀው? አናግራት እንጂ።
ወይኔ ሄሎ።
ሄሎ ዘሪሁን፣ እንዴት ነህ ዘሪሁን?
እርግብ እኔ እንጃ፣ እኔ እንዴት እንደሆንኩኝ አላውቅም።
ስማ፣ እሱን ተገናኝተን እናወራበታለን።
ማለት እኔ ልታገኘኝ ነው?
አዎ፣ ነገ ደውልልህና የት እንደምንገናኝ እነግርሃለሁ። ነገ ይመችሃል አይደል?
በደንብ ነው የሚመቸኝ። ቀላል ይመቸኛል።
እሺ፣ ግን ለማንም እንዳትናገር። ስልኬ ስለማይሰራ አንተም እንዳትደውልልኝ፣ እኔ ራሴ እደውልልሃለሁ።
ኧረ ጣጣ የለውም።
ቻው፣ በቃ ነገ እደውልልሃለሁ።
ሄሎ ሄሎ፣ እርግብ ሄሎ።
ምን አለች?
ምን እንዳለች እኔ
ከግርማዊ መኝታ ክፍል ናት። አባዬ መጣሁ። እሺ።
እሺ በያንዬ።
የትርንጎዬ አባት እትዬ ለመጠየቅ ነው አይደል የመጡት?
ነበር። እንዴት ሆነች?
አረ ደህና ናቸው። ቆይ እንደውም ልጥራሉት።
ጎሽ ደህና ከሆነችስ።
ቹት ፈተናም አለ ብሎ የነገረኝ ይህንንም አንብቡት ብሎ የሰጠኝ እሱ ነው።
እውነትሽ ነው ሰላምዬ?
አዎ፣ እንደውም ምነው ሀና ጠፋች እያለኝ ነበር።
ጭራሽ ስሜንም ያውቀዋል
እንዴ? የአንድ ክፍል ተማሪዎች አይደለን እንዴ? ቢያውቀንስ ምን ችግር አለው?
እኔ እንጃ ብቻ ግን የሚያውቀው አይመስለኝም ነበር።
አንቺ ደግሞ በቃ ዝም ብለሽ ማካበድ ትወጃለሽ። አሁን ለምን አንተኛም?
እኔ አልተኛም ሰላምዬ፣ ማንበብ አለብኝ።
ነገ ታነቢ የለ እንዴ?
እንደዚህ ማንበቤ በገባኝ። አንቺ ተኝ ሰላምዬ።
እሱን አንቺ ታውቂያለሽ። ለማንኛውም ጠጋ በይልኝ፣ እኔ ልተኛ።
በለውን አንተ ተረጋጋ። እኛ ቀስ አድርገን እንመክራቸዋለን። ልጆቹ እኮ ስለሆኑ ነው፣ ምንም ስለማያውቁ ነው።
ቆይ በዚህ እድሜያቸው ካላወቁ ታዲያ መቼ ሊማሩ?
እነሱ እኮ ህይወት ማለት ምን ማለት እንደሆነ አያውቁም። በእነሱ ቤት ህይወት ማለት መብላት፣ መጠጣት፣ መተኛት ነው የሚመስላቸው። ይልቅ አሁን ወጣ እንበልና የለመድነው ቦታ እስኪ የሆነ ነገር እያልን እንጫወት ነው።
እና ተነስ እሺ እንውጣ።
እሺ፣ እኔም እኮ ለባብሼ ወደ እናንተ ልወጣ ነበር።
መልካም።
እሺ፣ አመሰግናለሁ። ድንብላል አይዞሽ፣ አትፍሪ። ታመምኩኝ እንጂ እኮ አላበድኩም።
እሱማ ነው፣ ግን ያው ትንሽ የሰሞኑ ባህሪዎት ስላልገባኝ ነው።
ቆይ ግን ሳያመኝ በፊት ምን አይነት ሰው ነበርኩ?
ለእኔማ አይተውት፣ በጣም ጥሩ ሰው ነበሩ። ስራ ያግዙኛል፣ እረፍት ይፈቅዱልኛል። ብሳሳት እንኳን እየሳቁ ነበር ያን ነገር እንዳስተካክል የሚመክሩኝ።
ስለዚህ ሙሉ ለሙሉ ተለውጬ ነበር ማለት ነው።
እንዴት?
እኔ ለሰራተኛ ጥሩ አመለካከት አልነበረኝም። እኔ የምልሽ ግን ድንብላል፣ ሀና የምትባለው ልጅ ማነች?
ማናት ማለት ያው ሀና ናታ።
ማለቴ እዚህ ቤት ምንድን ነው የምትሰራው?
ውይ እትዬ፣ ቤቷ አይደል እንዴ? ወዴት ትሄዳለች?
ቤቷ ስትይ፣ ቆይ ሀና ማናት?
አይ አፈሪ ብላኝ እናቴ። እሷንም ረስተዋታል ማለት ነው።
አዎ እባክሽ ንገሪኝ እስኪ የኔ ልጅ።
ከ16 ዓመት በፊት የጠፋች ልጅ ነበሩት አይደል?
አዎ። እና?
እናማ አንድ እርግብ የምትባል ጃርት የሆነች ልጅ ልጆት ነኝ ብላ መጣች።
ምንድን ነው የምታወሪው? መቼ ነው የመጣችው?
ከኔ በፊት ገብታ የነበረችው ማለቴ ሀንዬ ልጅ ነኝ እያለች ስለነበር ጋሼ ወስደው አስመረመሯት።
እሺ፣ ከዛስ ምን ሆነ?
ተያማ ሀና ከ16 ዓመት በፊት የጠፋች ልጅ ሆና ተገኘች።
ምን?
እንዴ እትዬ! ኧረ በስመ አብ ወልድ እትዬ! ወይኔ ጉዴ ፈላ! ምንድን ነው ያደረኩት እትዬ? ወይኔ አብሬ አባቴ ድረስልኝ! እዚህማ ጉዴ አያደርጉኝም እትዬ! እትዬ! ወይኔ አብሬ አባቴ ምን አለበት አፌን በዘጋው ኑሮ እትዬ! እትዬ! እባክዎት ምንም አትበሉኝ እትዬ! ወይኔ ጉዴ ፈላ! ምንድን ነው ያልከተልኩት? እትዬ! በስመ አብ ወወልድ ወመንፈስ ቅዱስ እትዬ! እትዬ እስቲ ቆይ ተነሱ እስቲ። ደህና ነው እትዬ? ውይ አብሮ አባቴ ተመስገን። ተመስገን አብሮ አባቴ እንደው ጉደኝ ነበር። እንደው ምላሴ ቢዘጋ ምን አለበት?
ድንብላል።
እመት እትዬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ደፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ጉድ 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 በል ጎንደር ማለት እኔ ነው ማለት ነው። እንግዲህ ድንብላል ለሜላት የተደበቃትን እውነት ፍርጥርጥ አድርጋ ነግራታለች ማለት ነው። ሜላት ወይም ራሷን ስታ ወድቃ ስታበቃ ውሃ ተረጭቶባት ተነስታለች። ሀና ከ16 ዓመት በፊት የጠፋችባት ልጇ እንደሆነች በምርመራም እንደተረጋገጠ እውነቱን ፍርጥ አርጋ ነግራታለች ማለት ነው። ከአሁን በኋላ ምን ይፈጠራል? ሀና ሜላት እናቷ እንደሆነች ፊቱንም ታውቃለች። እንደገናም ደግሞ በምርመራ አረጋግጣለች ማለት ነው። ሜላት ነበረች የማታውቀው ካላስ ረስታለች ሁሉንም ተብሎ ነበር። ወላኪን ግን አሁን ድንብላል ሆዬ እውነቱን ፍርጥ አድርጋ ነግራታለች ማለት ነው። ምን ይፈጠር ይሆን? ሜላት ደንግጣ ወርቃ ስለነበረ በድንጋጤ የበፊቱ ማስታወሷ ይመለስላታል ወይስ አይመለስም? የበፊቱ ማስታወሷ ከተመለሰ ባዩሽ ጉድ ሆነች ማለት ነው። ካልተመለሰ ግን ቢሆንም ያው የሀናን ልጅነት እውነቱን ነግራታለች። አሁን እንግዲህ እነ መስፍንን ታፋጥጣቸዋለች ማለት ነው፣ እውነቱን እንዲነግሯት። እውነቱን ግን እሷ ድንብላል ነግራታለች ማለት ነው። አውቃለች፣ እውነትሽን ነው ወይ እያለቻት ነበረ። እና ሀንቹ ያው ትምህርት ሄደዋል፣ ይሄን ጉዳይ አያዩም ማለት ነው እላቸዋለሁኝ። ተምቹ ፍቅር እንግዲህ እያርበደበደው ይገኛል ማለት ነው። ለካ ፍቅር እንደዚህ ነው። እኔ እንዴት እንደሆንኩኝ ራሱ አላቅም አላት። እንዴት ነህ ስትለው ማለት ነው። እኔ እንዴት እንዲያለሁ ራሱ አላቅም ምናምን ነገር አላት ማለት ነው። ተቀጣጠሩ። አጎትየው ተከትሎ ስዶ ስለነበር እሷ ደግሞ ብቻህን ነበር ጠብቀኝ አለችውና እሷ ተሸፋፍና ያው እንግዲህ ሌባ ሌባ ነው በግልጽ ሊጓዝ አይችልም። ያው ተሸፋፍኖ ሰው እንዳያየው ነው የሚሄደውና ተሸፋፍና እየተጓዘች እያለ አጎቱ ጋራ ቆሞ አየችው ማለት ነው። ይሄ ነገር ሊያስዘኝ ነው ማለት ነው። እንዴት መደበቂያ የማልነገረው ምናምን ነገር ብላ ከዛ እነሱ ሳያዋት እሷ አይታቸው ጥላቸው ትሄዳለች። ተሄደች በኋላ እንዴት እሱም ከዳኝ፣ በቃ ማነው ተዚህ ጉድ የሚያወጣኝ እሺ ምናምን ነገር እያ ብላ ደወለችለት ማለት ነው። ስደውልለት ተምቾዬ ጥንብዝ ብሎ ሰክሯል ሰክሯል እየጠጣ ነበርና ተቆጣት። አንተ ብሶም ትቆጣኛለህ ምናምን ነገር አለችው። ያው ዞሮ ዞሮ ችግር ውስጥ እንዳለች ምናምን ነገር ላይ ስካሩ ሲለቀው እንግዲህ ምናልባት ሊገናኙ ይችላሉ። አጎትየው ያጠፋው ተምቹን ተከትሎ መሄዱ ነው እንዲያይገናኙ ያደረገው። ግን ሆኖም ግን ተምቹ አሁን ቢያገኛት እርግብን አሳልፎ መስጠት አይፈልግም ማለት ነው። እነ ፋያው እንዳያውቁ እያለው ነበር አጎቱን ራሱ ማለት ነው። ምክንያቱም አሳልፎ መስጠት አልቻለም እሷን ማለት ነው። በጣም ስለሚያፈቅራት ፍቅር ያሸንፋል አይደለ ተረቱ። እና ያው እንግዲህ በፍቅሯ ተንበርክኳል፣ ተሸንፏል። ስራዋን ማጋለጥ ራሱ አይፈልግም ማለት ነው። በበፊቱም እየለደመ ነበር ያለው። ለምን ሚስጥር ብላ አውርታይ ለምን አወራሁባት እያለ ሲበሳጭ ነበረ። ያው አሁን ደግሞ በአሁኑ ደግሞ ከራስ እንደውም ጭራሽ እኔ እነፋያው እንዳያውቁ እያለ ሲደብቅ ነበር መገናኘታቸውን ራሱ ማለት ነው። ያው ሳያገኛት ነው በእርግጥ የተመለሰው፣ አልተሳካለትም።
እንግዲህ ወደፊትም ቢሳካለትም አይነግራቸውም ማለት ነው። በዛ አያያዙ ተምቹ በጣም አሸንፈዋለች እርግብ ድንቢጥ ማለት ነው። ለማንኛውም እንግዲህ እንዲያም እንዲህም እያለ ኖላዊ ድራማ 100 ክፍል ሊገባ ነው ማለት ነው። ከ100 ክፍልም አልፎ ወደ 200 መዝለቁ አይቀርም። ምክንያቱም ነገራቶች እየተንዘላዘሉ ነው የሚሄዱት። ተመልካች ደግሞ የባዩሽ ሴራ ተጋልጦ ማየት ይፈልጋል። ባዩሽ ደግሞ መቼም ልትጋለጥ አትችልም። ምክንያቱም የድራማው ድምቀት ወይም ደግሞ የድራማው ማራዘሚያ ባዩሽና ሀና ናቸው ማለት ነው። የሀና መከፋት፣ የሀና ማልቀስ የድራማው ድምቀት አድርገው ነው የያዙት። ደራሲው ከሀና ጋር ያለፈ ቂም አለብህ ወይ ምናምን እያላችሁ ነበር comment ላይ ራሱ ማለት ነው። እንደዛ ነገር ይመስላልና ያው በዚህ ሁኔታ እንግዲህ እየቀጠለ ይገኛል እላችኋለሁኝ ውዶችዬ። ለማንኛውም እንግዲህ ዛሬ የመጣሁት ያው እንደዚሁ በተለመደው በኖላዊ ድራማ ነው። በሌላ ነገር በአዲስ ምንም የመጣሁበት ነገር የለኝም። ያው አዲስ ነገር እንግዲህ ኢትዮጵያ ገብቼ ነው የማቀርብላችሁ ማለት ነው። ከተሳካልኝና ከተመቻቸልኝ ኢንሻአላህ በአላህ ሱብሃነሁ ወተዓላ ፈቃድ፣ አላህ ከፈቀደ ማለት ነው። ቢኢዝኒላህ ያው እንግዲህ የሳዑዲ አረቢያን እንትን ወይ ዛሬና ነገን ብቻ ነው እንግዲህ የምውለው። አርብ ማታ ወይም ጁምአ ማታ ኢትዮጵያ ገባለሁ ቢኢዝኒላህ አልከሪም አላህ ከፈቀደልኝ ማለት ነው። ውዶች ዱአ አድርጉልኝ፣ በዱአችሁ አትርሱኝ። ከዛ በመቀጠል ደግሞ subscribe አድርጋችሁ ቤተሰብ ሆናችሁ እየተከታተላችሁኝ ያላችሁ share ና like ማድረግ አትርሱ። አዳዲስ የሆናችሁ ደግሞ subscribe እያደረጋችሁ አበረታቱኝ እላችኋለሁ ውዶችዬ። አገር ቤት ገብቼ ጥሩ ጥሩ ነገር እኔንም በማይጎዳ መልኩ እናንተንም ደግሞ በሚጠቅም መልኩ አሪፍ አሪፍ ነገር አቀርብላችኋለሁ ብዬ ተስፋ አለኝ ማለት ነው። ካላህ ተስፋ አይቆረጥም። በእርግጥ ሀገራችን ብዙም ሰላሙ ያን ያክል ነው። ማንኛውንም ነገር መስራት የምትችሉት መንቀሳቀስ የምትችሉት አገር ሰላም ሲሆን ነው። አገሩ ያን ያክል ሰላም አይደለም። ግን ኢንሻአላህ ዛሬ ሰላም አይደለም ማለት ወደፊትም ሰላም አይሆንም ማለት አይደለም። አላህ ሱብሃነሁ ወተዓላ ሀገራችንን ሰላሙን ይመልስልን፣ ዱዓ አድርጉ ማለት ነው። እና እንደዛ ነው። ሸብኝና ሰላም ከሆነ ሁሉም በአዳዲስ ነገር ጠብቁኝ ወደፊት ማለት ነው። ቢያንስ እስከ ሳምንት እስከ 15 ቀን ባለው የቤተሰብ ናፍቆት ካወጣሁ በኋላ በጣም አዳዲስ ነገር ነው ለእናንተ ይዤ የምቀርበው ማለት ነው። እስከዛው ድረስ like ም subscribe ም share ም እያደረጋችሁ ጠብቁኝ እላችኋለሁ። ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚሁ እንለያያለን ማለት ነው። ምናልባት ድጋሜ ቪዲዮ ለመስራት ሊመቸኝም ላይመቸኝም ይችላል። ምክንያቱም ዛሬም ያው ሻንጣ በመረታተን ምናምን ነው የዋል ነው። ነገም ያው እንደዛው ማለት ነው። አንድ ነገር ብቻ ስለሆነ ያለው እና ስለዚህ ተመቻችቶ ቪዲዮም ከሰራሁ እንገናኛለን። ካልሰራሁም ደግሞ በዛሬቱ ቪዲዮ ሰላም ላችኋለሁ ማለት ነው። ያው እንግዲህ ኢትዮጵያ ገብቼ ኢትዮጵያ ምድር ላይ ሆኜ ቀርጬ እስከምልክላችሁ ድረስ ሰላም እላችኋለሁ። ምክንያቱም እንደዚህ እየሄድኩም ምናምን እንትን ለማለት ልጅም ስለያዝኩኝ ያው ጓዝ ምናምን እንትን ስለሚል ላይመቻችልኝ ይችላል። ከተመቻቸልኝ ግን አልጨክንም፣ ብቅ እላለሁ። ያለሁበትን ሁኔታ አሳውቃችኋለሁኝ። ካልተመቻቸ ደግሞ ያው እንግዲህ በዱአችሁ አስቡኝ ያው ማለት ነው ውዶችዬ። በያላችሁበት የዓለም ዳርቻ በድጋሚ ሰላማችሁ ብዝት ትርፍ ይበልልኝ። Bye bye።